ዛሬ ደግሞ በጣም ቀላልና በ5 ደቂቃ የሚሰራ ለቁርስም ለምሳም የሚሆን የምግብ አይነት ነው ይዤላችሁ የቀረብኩት። እንግዲህ እንደምታዩት በጣም ቆንጆ በጣም ቆንጆ ይጣፍጣል። እንግዲህ ወደ አሰራሩ ስንሄድ ምንድነው የሚያስፈልገን? ያው ዱቄት ነው የሚያስፈልገን እና እንቁላል። ሁሉንም ነገር በዝርዝር ጽፌላችኋለሁ። እኔ የተጠቀምኩት ሁለት እንቁላል ነው። ከዛ አንድ ማንኪያ ስኳር ነው፣ አብሬ እንደዚህ እመተዋለሁ ማለት ነው። ከዛ አንድ ብርጭቆ ወተት ነው የተጠቀምኩት። ከዛ የሻይ ማንኪያ፣ ግማሽ የሻይ ማንኪያ የሚሆን ጨው ጨመርኩኝ። ከዛ ደግሞ black pepper ነው የተጠቀምኩት። ከዛ እሱን እንደዚህ ካደባለቅን በኋላ፣ ካዋሃድን በኋላ ዱቄታችንን በምንፈልገው thickness እየጨመርን እየጨመርን፣ አንድ ኩባያ ነው ዱቄት የጨመርኩት ማለት ነው። ከዛ ወደ እንትኑ ላይ ጨመርኩት ለመጨመር፣ መጥበሻ ላይ ለመጨመር እንዲመቸኝ። ይኸውላችሁ እንደምታዩት መጥበሻችንን እናግልና ዘይታችንን ጨምረን ሲግልልን እንደዚህ መስራት ነው ማለት ነው። በጣም ቀላል፣ በ5 ደቂቃ ትወዱታላችሁ ብዬ እንግዲህ ገምታለሁ፣ አስባለሁ። ይኸውላችሁ እንዴት አምሮ እንደወጣ ማለት ነው። እዩት እንዴት እንደሚያምር፣ ውይ ቆንጆ ነው። ከዛ ሁሉንም እንደዚህ አድርገን እንጨርሳለን። በጣም ይጣፍጣል። እባካችሁ ስሩና ሞክሩት ብዬ አበረታታችኋለሁ ማለት ነው። ይኸውላችሁ እንደዚህ ምርጥ ሆኖ እንግዲህ እየጋገርኩት ነው። ይኸውላችሁ በጣም ቆንጆ ነው። ያው እንደዚህ እንግዲህ አድርጌ ጋግሬ ጨርሼዋለሁ ማለት ነው። ይኸውላችሁ እንደየቤተሰቦቻችሁ ያክል። ከዛ እንደገና እንቁላል አረጋለሁኝ። So ትንሽ ጨው ያስፈልገዋል። ያው ከዛ እሱን እንመታና ወደ መጥበሻችን እናግልና እንግዲህ በመጀመሪያው መጥበሻ ከዛ እሱ ላይ መጥበስ ነው። ከዛ ያዋሃድነውን እንቁላል አሁን ወደ መጥበሻችን እንጨምራለን። ከዛም በኋላ ከጋገርነው ላይ እሱን አንዱን አንስተን እዚህ ላይ እንደርባለን ማለት ነው። ይኸውላችሁ እንደዚህ እናደርገዋለን። በጣም ቆንጆ የሚጣፍጥ ነው። ስሩና ሞክሩት። ለቁርስ በጣም ተመራጭ፣ ለምሳም፣ ለቸኮለ፣ በቃ የቸኮለ ሰው የለም። ይኸውላችሁ እንዴት ሆኖ እንደሚያምር እዩት። ቆንጆ ነው። በሁለት አይነት ነው የሰራሁት። እንግዲህ ይሄኛው በእንቁላሉ ብቻ ነው የሰራሁት ማለት ነው። በእንቁላል ብቻ የሚወድ፣ የማይወድ ደግሞ ወይም ደግሞ ሌላ ተጨማሪ ይጨመርልኝ የሚልም ካለ እንግዲህ እኛ ቤት እንደዚህ ስላለ ነው። በየቤቱ የተለያየ የሚፈልጉትና የማይፈልጉት ነገር ስላለ so እንደዛ ነው። ይኸውላችሁ እንደዚህ እየጨመርን ቂጣችንን ማለት ነው። በጣም ቀላል ነው። በጣም ይጣፍጣል። ትወዱታላችሁ። ሰርታችሁ ማታውቁት ከሆነ ሰርታችሁ ሞክሩት። ይኸውና እንግዲህ ይሄንን ተርኪ ነው። ይሄንን እንደዛ አደርግበታለሁ። ከዛ ላዩ ላይ ደግሞ cheese አደርጋለሁ። ይኸውላችሁ እንደዛ አድርጌበታለሁ። እንግዲህ በተለይ ደግሞ ልጆች በጣም ይወዱታል። በጣም ቆንጆ ተመራጭ ነው። እንደዚህ እንግዲህ እናደርገዋለን። ከወደዳችሁት እባካችሁ subscribe፣ like፣ share ማድረግ አትርሱ please። እንዴት እንደሚያምር እዩት። በጣም ቆንጆ። በቃ እንደሱ አድርገን እንጨርሳለን። የምንፈልገውን ያህል እንዳይረዝምባችሁ። ከዛ ይሄንን እንግዲህ እንቆራርጠዋለን። በጣም ያምራል መልኩ፣ በጣም ቆንጆ በቤት ውስጥ የተሰራ የምናውቀውን ነገር መመገብ ጥሩ ነው ለጤና፣ ለፕሮቲን ነው ማለት ነው። ይሄ ፕሮቲን ውጪ ወጥቶ መግዛትም አያስፈልግም። Exercise ስለሚያደርግ ሰውም ለሁሉም ይኸውላችሁ እንዴት አድርገን በፕሮቲን የበለጸገ ምርጥ ቁርስ ሰራን ማለት ነው። ይኸውላችሁ እንደምታዩት እንዴት እንደሚያምር ይኸውላችሁ እንደዛ ነው እንግዲህ።
በጣም ቆንጆ ነበረ ብታዩ፣ ስሩና ሞክሩት ብዬ እላለሁኝ። እንቁላሉንም እንግዲህ እንደዚህ ቆርጠን ለሚፈልገው እንግዲህ እናቀርባለን ማለት ነው። ይኸውላችሁ ይህንን ይመስላል። ሰርታችሁ ሞክሩት። በጣም ይጣፍጣል። ቆንጆ ነገር ነው። ይኸው ይሄንን ደግሞ ለማሳመሪያ እንግዲህ እንደዚህ ጣል ጣል አድርጌበታለሁ ማለት ነው። ከዛ ትንሽ fruit ም ካላችሁ it's okay እና ያው አብሮ መመገብ ነው እንግዲህ። ስለምትከታተሉኝ በጣም እግዜር ይስጥልኝ፣ አመሰግናለሁ። ሰርታችሁ ሞክሩት። Thank you, bye.